ቢኒ፣ ምንም ነገር ሲፈጠር በምክንያት ነው ትለኛል ነበረ።
እንኳን ተወለድክልኝ ቢኒሹ።
Happy birthday የኔ ፍቅር።
በእውነት ለወንድም የከፈልኩት መስዋዕትነት ያንስበታል እንጂ አይበዛበትም።
አስራት አስራት፣
ሁሉም ነገር የሚሆነው በምክንያት ነው።
ግን እንዴት እኔን አስበለጥክኝ?
ሰው ሚስቱን ይመርጣል፣ አባትና እናቱን ይተዋል የሚለውን የወንጌል ቃል ሰምቼ ነው።
ከሆነ አግባና እናውራ።
እንዲህ ሆኖ እንዲያየኝና እንድጸጸትም አልፈልግም።
ለምንድን ነው የመጣኸው?
አሁን ትክክለኛውን ታሪክ አውቀሻል።
ታዲያ ለምን ሳይቆዩ አይነግሯቸውም?
እሺ እነግረዋለሁ። አሁን ሂጂ ወደ ስራሽ።
ማለቴ ለምን ነበር የታሰሩት?
ሁሉንም ነገር ነግሮኛል።
ግን
ግን ምን?
ዳደሪ
እንዴ?
ምን ተፈጠረ?
ልታሳብደኝ ነው አጎቴ፣ ልታሳብደኝ ነው።
ልጄ ዶክተር ነው ሲሉ የሰማው መሰለኝ።
ቀጠሮ ያላችሁ አሉ። በቀጠሮ ነው የሚሰሩት።
ጥሩ ነዋ።
እንደዛ ላልኩ።
አባቢን አግኝቼው ነበር።
ምን ማለት ነው?
ለልጅህማ ለስሜት ሳይቀር ትጨነቃለህ።
በህግ የተቀጡ ሰው ናቸው።
ንስሐ መሆኑ ነው።
ይሄ ነገር አስተውዬ አላውቅም ነበር።
ምንድን ነው የፈራሽው? ምንድን ነው የጠረጠርሽው?
ምን ሆነ?
ኧረ በሰላም ነው።
ምክንያቱ እሱ እውነት አለው።
ቢኒ፣ እኔ ዋሽቼ ላስታርቃችሁ አይደለም።
ህጉ ነፃ ማድረግ የሚችለው እሳቸውን ነው።
እኔ በዚህ አልስማማም።
ቆይ ይሄ ግን ምን አይነት መስዋዕትነት ነው?
አንተ ለእሱ የፈለከውን ስም መስጠት ትችላለህ።